ሚዛን ሹም አይፈራም ይባላል። በእናቶቻችን የብረት የለም የምንም የለ። ያው ሚዛን ማንንም ሰው ሹም የማይፈራ ሸሪዓንም ትክክል አድርጎ ነው የሚሰራው። ምንም ነገር የሚያባድለው ነገር የለም። ሚዛን ይባላል። ተበሬ ቆዳ ነው የሚሰራው እና ከእንጨት ያው ይቺ ሚዛን ትባላለች። ሁለተኛ ያው ይሄ ሚዝራጥ የሚባለው ነገር አባቶቻችን ሽምግልና ሲሸመግሉ ሲያስታርቁ ያው አበጋሮችና ቀደም እድሜ ጠገብ የሆኑ ሽማግሌዎች የሚይዟት ሚዝራት ትባላለች። እና ወደዚህ ስንመጣ ደግሞ አርጎባ ላይ በጣም ጥቂት ለየት አድርጎ የሚያደርገው ይሄ የአርብ ሽመና እቃ ነው። ይሄ የአርብ ሽመና እቃ
አርጎባዎች ብዙ ጊዜ የራሳቸው በራሳቸው የተሸመነ ልብስ ነው የሚለብሱት ይባላል።
አዎ ምን ያደርጋሉ አባቶች? ጥጥ ይዘራሉ፣ ያርማሉ፣ ይለቅማሉ፣ ወደ እናቶች ያስገባሉ። እናቶች ይህንን ወደዛ ካስገቡ በኋላ ድሩም ማጉም እናቶቻችን ይፈትላሉ። ከፈተሉ በኋላ አመልማሎ የሚባለው አመልማሎ ወደ ድር ይሆናል። ማጉ ደግሞ ወደ ማግ ይገባል። በዛው በሽመና ተሰርቶ ያው እነዚህ የምንለብሳቸው ልብሶች ከዛ እንደሚሰሩ ነው። ሁለተኛ ይቺ ደግሞ እንደው ስታያት ለየት ያለች ናት። ሁሉም የአርጎባ ብሔረሰብ ላይ አዎ አርጎባ ብሔረሰብ ላይ ብቻ ነው የምትገኘው። ለምን እንደምታገለግል መውሊድ ሲደረግ እንደው በእጅ ብቻ ሰው እንዳይለፋ፣ ሁለተኛ ደግሞ ቁርአን ሲቀራ ወይም ሰደቃ ሆነ ወይም ሞት ላይ ጂጂ ቁርአን ብዙ ሰው ሲቀራ በዚህ ይበቃችኋል በሚል መልኩ የሚሰራባት ናት።
ጥቅሟ ምንድን ነው?
ወደዚህ ስንሄድ ያው ይሄ ለየት ይላል። በረሃማና ከብት አርቢ ስለሆነ አርጎባ ይዞ የሚሰማራው ይሄንን እቃ ነው። ይሄ ሾተል ነው። ጥላትም መጣ ከብትም አንድ ነገር ሆነብህ፣ ይሄ ለሁሉም ነገር ይጠቅማል። ለጥላት መከላከያም ለከብቶችም ሐላል ማድረጊያ ይሆናል። ሁለተኛ ስንሄድ ይሄ የከብት ቆዳ ነው። ከሌ ያው ጫማችን ነው። በዚህ እናቶቻችንም አባቶቻችንም ሲያገቡበት የነበሩት እኛም የምንጠቀምበት ጫማ ይባላል። ሁለተኛ ወደዚች ስንገባ እሳት እየነደደ ነው።
አዎ ቅድም ጀምሮ እያየሁት ነበር።
ምንድን ነው? አዎ ምን እንደሆነ ይሄ በጣም የአርጎባ ብሔረሰብ ልዩ ወረዳ እናቶቻችን አባቶቻችን ቅድመ አያቶቻችን ኩራዝ
ኩራዝ።
ሶራል መብራት በሌለበት ጊዜ የከብቱን ሞራ ከብት ሲታረድ እናቶቻችን ያቀልጡታል። ካቀለጡት በኋላ ያያይዙታል። ይቺ የምትባለው በጥቅሉ ቀንዲል ትባላለች።
ቀንድል።
አዎ ይቺ ቀንዲል ለምን እንደምታገለግል ይቺ እዚህ መሃሏ ላይ ያለችው ማግናት ማግ ይደረጋል። ይሄ ሞራው ይደረግበታል። ሞራው ከተደረገ በኋላ ቁርአንም ሆነ የሚቀራ የሆነ ነገርም ይሁን በዚህ ነው የሚጠቀሙት። አዎ ቀንዲል ትባላለች። ይቺ የምንጠቀምባት ናት። ወደዚች ስንመጣ ደግሞ ይቺ ያው አለንጋ ናት። አለንጋ ናት። ይቺ ጫጉላ ገብቶ ሴትዮዋ እንደው እዛቺ ውስጥ ነገር ከሌለች ይቺ ፈሷ እስከሚዘራ ድረስ የምትገረፍባት ትሆናለች።
ከሌለች።
ይቺም እነዛ ጋር ብርብሶቹ ጋር ወደ ሴት ቤት ሲሄድ ብያለሁ፣ ቅቤ ተይዛ የምትሄድባት ናች።
ከጋብቻ በፊት ማለት ነው። ለሰዎች ለሴት ቤት የሚሰጥ።
ከጋብቻ በፊት ወደ ልመና ገና ወደ ልመና ቅቤ ተይዞ የሚኬድባት ናት። ያው
ከልጅነት ጀምሮ ነው የሚታጩት ይባላል ብዙ ጊዜ። እንዴት ነው እሱ ነገር?
ከልጅነት ነው። ለምሳሌ እኔ አንተ ልጅ ካለች ያለው ለጓደኛ እነግረዋለሁ፣ ልጅ ያክል ሊፈልጓል ሲባል ያውም ላይሰጥም ይችላል። ልጁ ምንድነው ስራው? ከስብ ይከስባል ወይ እዱር ነው ወይ የሚያድረው? መንደር ለመንደር ይሄዳሉ የሚል ነገር አለ። እንደዚህ የሚሆን ከሆነ ጋብታ ይፈጠራል። ያው ድሮ ሁሉም ፋብሪካ በሌለበት ጊዜ ያው የምንጠቀመው በፎሌ ስለሆነ ይሄ የምንጠጣበት ፎሌ ነው እናቶቻችንም አባቶቻችንም።
ያው ቅል ነው አይደል?
አዎ ይቺ ደግሞ ያው የወተት ዕቃ ናት፣ ማርጊያ የምትባለው ያው የወተት ማጠራቀሚያ ዕቃችን ናት። ይቺ ቅድም እደጋንና እዚህ ላይ ስንሄድ ይቺ የእናቶቻችን ምን ትባላለች? መቀንጠቢያ።
ምንድን ነው የሚቀነጨበው?
ድሩም ማጉም ሊፈተል ሲል ወደ ንድፍ አመልማሎ ሊሰራ ሲል ንድፍ የሚነደፍባት ተደጋኑ ጋር የምትሰራባት ይቺ ናት።
ከቅል ነው አይደል?
ተቅል ነው። ይቺ ትልቋ የአርጎባ ብሔረሰብ
አንድ ጊዜ ሚዲያዎች ሊጨርሱልንና
ማስታወቂያ ናት። ሁለተኛ ያው ይቺ ደግሞ የሀዱስ መያዣ።
ትሆናለች። ያው ይቺ በዚቺ ነው ሀዱስ ይዘው የሚጠቀሙት እና ነው። ይቺ ወደዚች ስንመጣ ይቺ ወንቃፊሎ ትባላለች። ይቺ ወንቃፊሎ ለምን እንደምታገለግል ወንድዮ ጎፈሬውን ነቅሶ ምኑ ነገር ፀጉሩን ማንም መንካት የለበትም። ይቺንም እንደዚች ገለባ አድርጎ እዚች ላይ ተሰቅሎ ማደር ነው ያድራል። ይቺ ከጠፋች እዚች ላይ ከዛ ተጠፋ ባቂር ላይ የሚያድርበት ጎፈሬው እንዳይሰባበርና እንዳይነካካ የወንዶች ናት። ወደ ሴቶች ስንሄድ ይቺ የሴቶች ናት፣ ጉርክማ ትባላለች።
ክማ ነው።
ይቺ ጉርክማዋም ያቺ ሴትዮ ተነስንሰዋለች፣ ቅቤ ተቀብታለች። ይቺን ቅቤ እንዳይነካት እዚች ላይ ይቺን ሴቷም እንደዚህ ሆና የምትተኛበት ይሆናል። ያው ይቺ የነቢ መውሊድ ማምጫ ኖሮ ሰላም አላ ሀቢቢ ሰላም አላ ኖሮ ሰላም አላ ሀቢቢ ሰላም አላ በሚል መልኩ ለሁሉም ነገር የምንጠቀምባት ናት። ወደዚህ ስንመጣ ይህን ነገር ስታዩ ምንድን ነው
ምንም አልገባኝም።
አልገባህም?
በጣም እየገባኝ
ይሄ የማስገባህ ነገር ምን ይመስላል መሰለህ? በአርጎበኛ ሲጠራ አቸ ሆራ ይባላል። ግን እሱ ከእንጨትና ያው ቆሪ ነው። ለምን እንደሚያገለግል ትምህርቱን ስሰጥህ ገንፎ በዚህ ዳርዳሩን ይደረጋል። ቅቤው እንዳይባክን እዚህ ይደረጋል። ለገንፎ እናቶቻችን ያው አባቶቻችን ኪነ ጥበብ ስላላቸው ፋብሪካቸው በእጃቸው ስለሆነ የሚጠቀሙበት ነው። ይችም ያው ወደ ወንዶቹ የምትገባው እንቃፊሎ ናት። ይሄ ደግሞ ጫጉላ ተገብቶ ታበቃ በኋላ ምሳ ሲደርስ ምሳ ደርሷል ብሎ የሚነፋ የገደምሳ ቀንድ ይባላል። ያው በዚህ ነው ጡርምባ ተብሎ ይጠራል። ያው በዛ መልኩ ነው የሚሄደው እና ይህን ይመስላል። አዎ ይህን ይመስላል።
በጣም እናመሰግናለን።
እና ቀርቶና ለምትሉን ነገር ወደዚህ ስንመጣ ያው ይሄም የእናቶቻችን አምሾ ነው። ስታየው ይሄ አጠላለፉ ከምንና ከምን እንደተጠለፈ የሚለይህ ያው የአርጎባ ልዩ ወረዳ ልዩነቱ ጨረቃና ኮከብ በሚለው መልኩ ነው። ይሄ አምሾ ይባላል። ሁለተኛው ወደዚህ ስንሄድ ይሄ እናቶቻችንም አባቶቻችንም ቅድመ አያቶቻችን ያገቡበት ጃኖ ተብሎ ይጠራል። በዚህ ያው ሽልማታቸው ቅድመ አያቶቻችንም ይህንን አጣፍተውና ያው ተውበው ሰው ሄዶ ሄዶ መሞት አይቀርምና ይሄ ልብስ ለምን እንደሚያገለግል ሰው ሲኖር ኖረ ተኖረ በኋላ ያቺ ሶስት ክንድ መሬት አፈር መቅመስ ማንም ሰው አይቀርምና በሚሄድበት ቦታ ይዞት የሚሄደው የሄደበት ቦታ እንኳን ቢሞት ከፈኑን ይዞ ነው የሚሄደው እና ለሁላ።